بسم الله الرحمن الرحيم. الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله، وأشهد أن لا إله إلا الله ولي الصالحين، وأشهد أن سيدنا وحبيبنا وشفيعنا محمد صلى الله عليه وسلم عبده ورسوله، صلوات الله وسلامه عليه وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله تعالى وبركاته። በባለፈው ሳምንታቶች ስለ ሙዕታ ዘመቻ እያየን፣ ከዛ በኋላ ከሙዕታ ዘመቻ በኋላ ነቢ ሙሐመድ ሰለዋቱላሂ ወሰላሙ ዐለይህ የተወሰኑ ሰራያዎችን እንደላኩና ከዚያም ስለ ገዝወት፣ ስለ ታላቁ የፈትሑ መካ ታሪክ በባለፈው ሳምንት ማየት ጀምረን ነበረ። ለማስታወስ ያህል የነቢ ሙሐመድ ሰለዋቱላሂ ወሰላሙ ዐለይህ በሑደይቢያ ዘመቻ ጊዜ እሳቸው ወደ ዑምራ ሊሄዱ በተንቀሳቀሱበት ሰዓት መካ አትገቡም ብለዋቸው የዛኔ የፈጸሙት ውል ወይ ስምምነት ነበር። ለ10 ዓመታት ያህል በጦርነት ላይፈላለጉና አንዱ ወገን ወደ አንዱ ከተጠጋ በዛው ጥላ ስር እንደሚታይ የፈጸሙት ውል ነበረ። ነገር ግን ቁረይሾቹ ብዙም ሳይቆዩ ከረሱሉላህ ሰለዋቱላሂ ወሰላሙ ዐለይሂ ጋር የገቡትን ቃል ኪዳን አፍርሰው የፈጸሙት ስህተት ያ ነቢ ሙሐመድን ሰለላሁ ዐለይሂ ወአሊሂ ወሰለም እሳቸውን እንዳስቆጣ አይተን ነበረ። እንዳልነው በኑ ኹዛዓ ወደ ነቢ ሙሐመድ ሰለዋቱላሂ ወሰላሙ ዐለይሂ እንደገቡና በኑ በክር ከቁረይሾች ጋር ወግነው እንደነበረ፣ በኑ በክሮች በኑ ኹዛዓን ከነቢ ሙሐመድ ሰለዋቱላሂ ወሰላሙ ዐለይሂ ጋር ቃል ኪዳን የነበራቸውን አካል ሲያጠቁ፣ ቁረይሾች ደግሞ በኑ በክርን ስለረዱ ያ ተዋውለው የነበሩትን አህድ ማፍረሳቸው፣ ከበኑ ኹዛዓ ዘንድ የሆኑ ታላላቅ አለቆቻቸው መጥተው ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም እንደተማጸኑና እንደው በነበራቸው ትስስር ወንድማዊነት ስሜት እሳቸውን እንዲረዷቸው መጠየቃቸውን አይተናል። የፈጸሙት ስህተት ከባድ መሆኑንም ቁረይሾቹ ብዙም ሳይውሉ ሳያድሩ እንዳወቁና አቡ ሱፊያንን ወደ መካ በልኡክነት ሊልኩት መወሰናቸውን፣ እሱ ከመምጣታቸው በፊት፣ አቡ ሱፊያን ከመምጣታቸው በፊት ነቢ መሐመድ ሰለላሁ ዐለይሂ ወሰለም ቁረይሾቹ ምን ሊሰሩ እንዳሰቡ እንደነገሯቸውና እሳቸው በተናገሩት መሰረት አቡ ሱፊያን እንደመጣና መንገድ ላይ ከበኑ ኹዛዓ አለቃ ጋር ከነሱ ሰዎች ጋር እንደተገናኘና እንደው እውነት ከነቢ ሙሐመድ ሰለዋቱላሂ ወሰላሙ ዐለይሂ ጋር እንደተገናኙ፣ በዲል ብን ወርቃን አግኝቶት አይ ከነቢ ጋር እንዳልተገናኘ ቢነግረውም እሱ ግን በራሱ መንገድ አውቆ ከነቢ ሙሐመድ ጋር ሰለላሁ ዐለይሂ ወሰለም እንደተገናኘና ቀድሞ ነቢ ሙሐመድ መረጃ እንደደረሳቸው ለማረጋገጥ እንደቻለ እሱን አይተን ነበረ ያቆም ነው። ከዛ በኋላ አቡ ሱፊያን ثم خرج حتى أتى رسول الله صلى الله عليه وسلم፣ ወደ ነቢ ሙሐመድ ዘንድ መጣ፣ ወደ መዲና ገባ ማለት ነው። እና የመጀመሪያ ያደረገው ምንድነው? قدم أبو سفيان المدينة فدخل على ابنته أم حبيبة፣ ልጁ ጋር ኡሙ ሐቢባ ጋር ነው የገባ። ኡሙ ሐቢባ ደግሞ የነቢ ሙሐመድ ሰለዋቱላሂ ወሰላሙሁ ዐለይህ ባለቤት ናቸው፣ የሙእሚኖች እናት ማለት ነው። እና فلما ذهب ليجلس على فراش رسول الله صلى الله عليه وسلم طوته عنه። አቡ ሱፊያን ቀጥታ ልጁ ጋር ያው ልጄ ናት ብሎ ገባና ልክ እዛ የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ቤት ውስጥ ሊቀመጥ ሲል ያ ሊቀመጥበት ያሰበውን ፍራሹን ወይ ምንጣፉን ጠቀለለችበት እና ከላዩ ላይ አነሳችው እንዳይቀመጥበት። فقال يا بنيتي፣ ልጄ ሆይ አላት፣ أرغبت بي عن هذا الفراش أم رغبت به عني? እንደው አለ አይደለ ይሄ ምንጣፍ ለእኔ አይመጥነኝም አይነት ነገር ብለሽ ነው ወይስ እንደው ፍራሹም ከኔ በልጦብሽ ነው አይነት ነገር አላት። ያው በሁለቱም አቅጣጫ። قالت بل هو فراش رسول الله صلى الله عليه وسلم፣ ይህ ነቢ ሙሐመድ የሚቀመጡበት የሆነ ምንጣፍ ነው አለችው። وأنت رجل مشرك نجس፣ ጥግ ድረስ ማለት ነው። አንተ ሙሽሪክ ነጃሳ ነህ አለችው። እርኩስ ነህ ማለት ነው። አንተ እርኩስ የሆንክ ሰው ነህ፣ ሙሽሪክ ነህ። ሙሽሪክ إنما المشركون نجس። ስለዚህ فقال የአንተ አይነቱ ሰው እዚህ ቦታ ላይ የነቢ ሙሐመድ ሰለዋቱላሂ ወሰላሙሁ ዐለይህ ፍራሽ ላይ ሊቀመጥ አይገባም። የፍራሽ ውድነትና ርካሽነት አይደለም፣ የዓቂዳ ጉዳይ ነው፣ የማንነት ጉዳይ ነው ማለት ነው። ሰዎች ዓቂዳቸውን ሙሉ ለሙሉ ተግባራዊ ሲያደርጉና ፍጹም ለአላህ ታማኝ ሲሆኑ አላህን ከወላጆቻቸውም ከልጆቻቸውም ከዘመዶቻቸውም ከንብረቶቻቸውም በላይ ይመርጣሉ። ነቢ ሙሐመድን መርጣለች ኡሙ ሐቢባ፣ አላህን መርጣለች። ስለዚህ እሳቸው የአባትነት ምናምን ስሜቱ ቀጥሎ የሚመጣ እንጂ ከዓቂዳ ጋር ሲተያይ ቦታ አይሰጠውም ማለት እኮ ነው። ሊሰጠው የሚችለው ገደብ አለ። አሁን ዘመን ሰዎች፣ አይ ትንሽ ድምፅ ይረብሻል ብዬ ነው። ሰዎች አቂዳቸውን እስልምናቸውን ከያዙ በኋላ በአቂዳቸው ላይ ሌሎችን ሲመርጡ ይታያል። እና ለዚህ አይነቱ አካሄድ ትልቅ ትምህርት ይሆናል ማለት ነው። በዚህ ሰዓት አቡ ሱፊያን ምን አለ? ፈቃለ ወላሂ ለቀድ አሳበኪ ባዕዲ ሸር፣ ከኔ በኋላ አንቺ ከተለያየም በኋላማ የሆነ አጋኔን ነው የሆነ ሸርማ አግኝቶሻል፣ አንቺ ጤነኛ አይደለሽም አላት። ጤነኛው አለመሆን ጤነኛ ያልሆነው አካል ግን ማን እንደሆነ እኮ ግልጽ ነው። እሷ ሙእሚን ናት፣ ለአላህ የተንበረከከች፣ እሱ በወቅቱ ለጣዖታት የሚንበረከክ የሚሰግድ ነው። አበደን ሊተዋወቁና ደረጃቸውን ሊሆኑ አይችሉም። ላኪን እሱ የአቂዳ ጉዳይ አቡ ሱፊያን በዛ ሰዓት ስለ አቂዳ ስለ ኢስላም አያውቁም። እና ልጅን የምታህል ነገር እሳቸው ሊቀመጡበት የፈለጉትን ምንጣፍ አትቀመጥበትም አንተ ነጃሳ ነህ ስትላቸው ነገራቶችን ወደ ሌላ አቅጣጫ ወስዶ ማስተንተን ሳይሆን የፈለጉት ይሄ ችግር እንዳለ ራስን ከፍ አድርጎ መመልከት ማለት ነው። ለቀድ አሳበኪ ባዕዲ ሸር፣ እኔ ጋር እያለሽ እንዲህ አልነበርሽም ማለት እኮ ነው። ከእኔ ከወጣሽ በኋላ አማ የሆነ ነገር አግኝቶሻል ማለት ነው። አቡ ሱፊያን ከዛ ወደ ነቢ ሙሐመድ ዘንድ ሄዱና አናገሯቸው። የተከሰተው ክስተት ስህተት መሆኑን እና እርቃቸውን ማደስ እንደሚፈልጉ ለነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሊነግሯቸው ቢፈልጉም ፈለም የሩድ ዐለይሂ ሸይአን፣ ነቢ ሙሐመድ ምንም መልስ አልሰጡም፣ ዝም አሉ። ውል ካልገዛ የገባኸውን ቃል ኪዳን እያፈረስክ እየመጣ ሰዎችን እንደው እንደ አዲስ ማለት ማሞኘት ነው። ከዛ ሁኔታውን ሲያይ አቡ ሱፊያን ልክ እንዳልሆነ ሲያውቁ ወደ አቡበክር ሲዲቅ ዘንድ ሄዱ። ፈከለመሁ አን ዩከሊመ ረሱለላህ ሰለላሁ ዐለይሂ ወሰለም፣ እባክህ ነቢዩን ባናግር፣ ሙሐመድን ነው የሚሉት በወቅቱ፣ ባናግር ጥሩ ፍቃድ ሊሰጠኝ አልቻለም፣ ሊያናግረኝ ሊመልስልኝ አልቻለም እና አንተ ካለ ቀረቤታ አንጻር ሐቂቃ ለነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ከሰዎች ሁሉ ቅርብ አቡበክር ናቸው። ስለዚህ ሽምግልና በጣም የሚቀርብህን ሰው ነው የምትመርጠው ማለት ነው። እና ሂደው ለአቡበክር ሲነግሯቸው እንደው ሂድና ሙሐመድን አናግርልን፣ ፈቃለ ማ አነ ቢፋዒል፣ የማይታሰብ ነገር ነው አሉት ሰይድና አቡበክር ሲዲቅ፣ ጉዳዩን ያውቁታል። ثم أتى عمر بن الخطاب فكلمه፣ ቀጠሉና እንዴ ወደ ጀግናው ወደ ሰይድና ዑመር ዘንድ ሄዱ። ፈቃለ አአና አሽፋዑ ለኩም፣ እኔ ነኝ ነቢ ሙሐመድ እንዲያናግሩ ማሸማግልልህ አለው። እኔው አአና እንዴት ደፍረኸኛል እኮ ነው። እሱ አልነበረ ምን የምፈልገው እኔ ወደ ነቢ ሙሐመድ أأشفع لكم إلى رسول الله، أأنا أشفع لكم إلى رسول الله፣ እናንተ ቁረይሾች የፈጸማችሁትን ደባ ሴራ እና መጸጸታችሁን እኔ ነቢ ዘንድ ሂጄ ላሸማግል፣ ለዛውም እኔ فوالله لو لم أجد إلا الذر لجاهدتكم به፣ የሆነች ምንም በእጄ ላይ ምንም ነገር ባይኖረኝና ብናኝ የሆነች ነገር እንኳን ብትኖረኝ እሷን ይዤ ከእናንተ ጋር እዋጋ ነበር አሉ። ብቻዬን እንኳን እናንተን ደግፌ ነቢ ሙሐመድ እናንተ ላይ አቋማቸውን እንዲያስተካክሉ ላሸማግል ቀርቼ። ዑመር አሃ ከዛ ወደ ወጡ። ثم جاء فدخل علي بن أبي طالب ዘንድ ሄዶ እሳቸው ዘንድ ፋጢማ አሉ፣ የረሱሉላህ ሰለዋቱላሂ ወሰላሙ ዐለይህ ሴት ልጅ፣ ወሐሰን غلام يدب بين يديهما፣ ሰይድና ሐሰን ህፃን ልጅ ናቸው። በልጆቹ መሃል በአባትና እናት መሃል ዱግ ዱግ እያሉ ዱክ የሚል ልጅ አሉ። ገቡ እሳቸው። فقال يا علي إنك أمس القوم بي رحما፣ አሁን አንተ በጣም ለእኔ ወሳኝ ሰው ነህ አሏቸው። እንደው ከዘመዶቼ ሁሉ ለእኔ በጣም የምታስፈልገኝ ሰው አንተ ነህ። በማባበል ስሜት ማለት ነው። ያው እንግዲህ እና አቡበክር አልሆነም ማለት ነው። እነ ዑመር አንተ ዘመዴ ነህ፣ ያው ቀስ ብሎ ሊሸረሽሯቸው። وإني قد جئت في حاجة፣ አንድ ጉዳይ ይዞኝ ነው የመጣሁት። فلا أرجعن كما جئت خائبا፣ ምንም ነገር ሳልሰራ ምንም ነገር ሳላደርግ እንደመጣው ተዋርጄ መመለስን በፍጹም አልፈልግም አሉ። በባዶ እጅ اشفع لي إلى محمد صلى الله عليه وسلم፣ እስቲ ነቢ ሙሐመድን ሂደህ አሸማግለኝ አሏቸው። ويحك አሉ ሰይድና አሊ፣ ወዮልህ يا أبا سفيان አሉት። لقد عزم رسول الله صلى الله عليه وسلم على أمر ما نستطيع أن نكلمه فيه፣ ፍጹም እሳቸውን ልናናግርበት የማንችለውን ጉዳይ ነቢ ሙሐመድ ወስነዋል አላቸው። አዝም አድርገዋል። ቀላል ጉዳይ አይደለም ደግሞ ጉዳዩ። እንደው እባክህ ይህን ሀሳብህን ለውጠው ተወው ልንለው የምንችልበት ጉዳይ አይደለም። ይሄ ማንም ሰው ቢመጣ ከዚህ አቋም ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም ዝንፍ ሊያደርጋቸው የሚችል ሰው የለም። አትልፋ ነው። ተመሳሳይ ናቸው ሰሓቦቹ ፊክራቸው። ከዛ ፈልተፈተ ኢላ ፋጢማ فقال هل لك أن تأمري ابنك هذا فيجير بين الناس፣ ይህን ልጅሽን ወደ እሷ ዞር አሉና እንደው ይህ ልጅ በሰዎች መካከል ሊከሰት የቻለን ክፍተት እንደው እንዲጠግንና በሰዎች መካከል እንደው ገላጋይ እንዲሆን አትፈልጊም እንዲያሉ። ማንን? ሐሰንን ህፃኑን ልጅ በሰዎች መካከል በመካና በመዲና በነቢ መሐመድ ሰዎች መካከል ሌላ ነገሩ ከፍ ብሎ አድጎ ጦርነት ተነስቶ ሌላ ችግር ደም መፋሰስ እንዳይመጣ እንደው በዚህ ልጅ ምክንያት እንደው ነገሮች እንዲስተካከሉ ፈየኩን ይሄን ካረግሽ ሰይድ አልዓረብ ኢላ አኺር ደህር፣ እስከ መጨረሻው የአረቦች ሁሉ አለቃ ሆኖ ስሙ ሲነሳ ይኖራል አለ። አየህ ልጅህን በዝና የሚነሳብህ ከሆነ እኮ አንተም ፋጢማ ቢንት ረሱልላህ አሐቡ ናስ ኢለይ፣ በጣም በጣም ከሚወደዱ ሰዎች ቁጥር አንድ ናቸው ፋጢማ። እንደው ነቢ ሙሐመድ ምን ያህል ለሳቸው ለልጃቸው ፋጢማ ያላቸውን ስሜት በተለያዩ ሐዲሶች ላይ ተነግሯልና መቼም በጣም የምትወደው ሰው እንደው ሂደህ ለማናገር እኮ አትፈራም አይደል? ፈማ ባሉክ ልጅ ሆነ፣ ከልጅም ደግሞ ምርጥ ልጅ ሆነ፣ ተወዳጅ ልጅ ሆነ፣ እንደ ነቢ ሰለላሁ ዐለይሂ ወሰለም አንድ አካል የሆኑ ልጃቸውን እንደው የአንቺ ልጅ ደግሞ ትልቅ ደረጃ እንዲደርስ እንደው አረቦች ሁሌ ሲያወሱት እንዲኖሩ ሲባል ወላሂ ማ የብሉግ እብኒ ዛክ አን ዩጂረ በይነ ናስ፣ ይህም ማድረግ አይችሉም አለቻቸው። አልደረሱም።
በዛሬው ቀን ማንም ሰው ነቢ ሙሐመድ ዘንድ ሰለላሁ ዐለይሂ ወሰለም ምንም ማድረግ አይችልም አለቻቸው። አትልፋ። ወሒነኢዝን አዝለመት ዱንያ አማመ ዐይነይ አቢ ሱፊያን፣ ጨለመበት ማለት ነው ነገሩ ሁሉ። ዱንያ እንግዲህ ቁረይሾችን ሊያድን የሚችለው ብቸኛ ሰው ተብሎ ተመርጦ ነቢ ሙሐመድን እንዲያናገር ለንግግር እንኳን ፈቃደኛ አልሆኑለትም። ቢያንስ እንኳን ምን ሐሳብ ይዞ እንደመጣ በምን መልኩ ሊደራደር እንደፈለገ እንኳን እድል አላገኘም። ማካን ነቢ ሰለላሁ ዐለይሂ ወሰለም መልስ አልሰጡትም ሊያናግራቸው ሲፈልግ እንኳን። ስለዚህ ራሱን ከፍ አድርጎ የሚያይ ሰው መልስ ሰዎች እንኳን ለሚናገረው ንግግር መልስ ሳይዝ ለንግግሩ ዋጋ ቢስ አድርገውት ምን ያህል ይጨልምብሃል። እዛ መካ ላይ ያሉ ሰዎች አቡ ሱፊያንም በጉጉት ይጠብቁታል፣ የሰሩት ስራ ከባድ እንደሆነ ስለሚያውቁ። የዚህን ጊዜ ሰይድና አሊን የሆነ ነገር እንደው እንዳደርግ እንደው في حلع وانزعاج ويأس وقنوط፣ ራስን በማሳነስ ተስፋ በቆረጠ ስሜት በቃ በጣም በተናነሰ ስሜት ወደ እኮ ነው አልይን ሰይድና አልይን በቃ ራስን አዋርደው እንደው ምን ባረግ ይሻለኛል ያ አበል ሐሰን አሏቸው። እና እንዴ እኔ ላይ إني أرى الأمور قد اشتدت علي فانصحني፣ በጣም ከባድ ነገር ነው ያጋጠመኝና ይሄ ጉዳይ ደግሞ በጣም ከበደኝ፣ اشتدت علي እና እባክህ ምከረኝ። والله ما أعلم لك شيئا يغني عنك፣ ምንም ሊጠቅምህ የሚችል ነገር ልነግርህ አልችልም። ምንም ላደርግልህ አልችልም። አንተን የሚጠቅምህ ነገር ምንም ማድረግ አልችልም። አንተ የበኒ ኪናና ሰይድ ነህ። فقم فآجر بين الناس ثم الحق بأرضك፣ ሂድና እዛ ሰዎች መካከል የምትለውን በልና እንግዲህ እኔ ከለላ እሰጣለሁ አይነት ነገር ተናገር ሰው መሃል። ከዛ በኋላ ወደ ሀገር ሂድ፣ እንደው ቢያንስ እንኳን በባዶ ከምትሄድ ይሄንን እንኳን አድርጌያለሁ ብለህ አሉት። أوترى ذلك مغنيا عني شيئا፣ እንደው የሆነ ነገር ይጠቅመኛል ብለህ ታስባለህ ይሄ አሏቸው። قال لا والله፣ አይ ማስመሰል የለማ እንደ ተለማመጥ አይነት ነገር እኮ ነው። በቃ ምንም ነገር ማድረግ ካልቻልክ እዛ ሰዎቹ ዘንድ ነቢ መሐመድ ወይ ካሉ መስጂዱ ላይ ሰሓቦቹ ባሉበት የሆነ ነገር አድርግና ቢያንስ እንኳን ሂድ። አሃ ይሄም ባደርግ ግን ይጠቅመኛል ብለህ ነው ትንሽ እንኳን አይ እኔ እንጃም ምናምን እኮ አይደለም። አይ ወላሂ ምለው አረጋግጦ አይጠቅምህም አሉት። ላኪን ማ አظንሁ አይመስለኝም አሉ። ወላኪኒ ለም አጅድ ለከ ገይር፣ ታዲያ ምን ልበልህ አንተም ያስከኝ አለቅ ስትለኝ። እንግዲህ አንዳንድ ሰው ጥሩ ነው ማነው የሰው ልጅ ተፈጥሯዊ ባህሪ ነው ማለት ነው። የሆነ ሰው እኮ እንደማይለቅህ ካወቅ ያልሆነ አቅጣጫ ሰጠው ትሄዳለህ ለማምለጥ። እንደማይጠቅመው እኮ ታውቃለህ ወይ አንተ ያንን ነገር እኮ አታውቀውም። እንዲህ ብታረግ ብለህ ነው እንዲህ ይመስለኛል ብለህ ይመስለኛል መገላገያ ናት ማለት ነው። ኢዘን ሰዎች እዚህ ደረጃ እስኪደርሱ ችክ አትበሉባቸው። ያው እግረ መንገድ አቡ ሱፊያን መስጂድ ውስጥ ገቡና فقال أيها الناس إني قد آجرت بين الناس ثم ركب بعيره وانطلق። ሰይድና አሊ ያሉትን ነገር አደረጉ። ፈረሳቸውን ተሳፍረው ጉዟቸውን ጠበቁ። ولما قدم على قريش قالوا ما وراءك፣ ምን አለ ምን መልካም ነገር ይዘህልን መጣህ አሏቸው። ያው ይጠብቃሉ ተስፋ። ነቢ መሐመድ ሰለዋቱላሂ ወሰላሙ ዐለይህ ለግል ህይወታቸው እንደማይበቀሉ ያውቃሉ። ሰዎችን መግፋት እንደማይወዱም ያውቃሉ። ቂመኛ አይደሉም፣ በደለኛ አይደሉም። የሆነ ነገር ይፈልጋሉ። ግን የሆነ ነገርን አንድ ሰው መልካም ነው ብለህ ስትፈልግ የእሱንም ማንነቱን የሚያወርድ ነገር እየሰራ እንደው ሰውየው ሚስኪን ነው ምንም አቅም እያልክ እንደው ፈታ ብሎ አንተን ቀረብ ሲልህ አትራገጥ፣ አይሆንም ማለት ነው። ግንድና ሰዎች የራሳቸው የሆነ ልክ አላቸው። Okay፣ እና እነሱ ያዩበት ሚዛን አለ።
قال جئت محمدا فكلمته፣ ሙሐመድን እጄ አወራሁት። فوالله ما رد علي شيئا፣ ኧረ ቁብም አልሰጠኝ፣ እንዲሁ እንኳን ሊያናግረኝ ما رد ዞርም ብሎ አላየም፣ መልስም አልሰጠኝ፣ ከቁብ አልቆጠረኝ። ثم جئت ابن أبي قحافة فلم أجد فيه خيرا። ወደዚህ ወደ አቢ ቁሃፋ፣ ወደ አቢ ቁሃፋ ልጅ ደግሞ አቡበክርን እኮ ነው ስማቸውንም ሄድኩኝ፣ እሱም ጋር ምንም ኸይር የለም አሉ። የሚጠቅም ሰው አይደለም ለዛሬ ጉዳያችን አለ። ثم جئت عمر بن الخطاب فوجدت أذنى العدو፣ የጠነከረ ጠላቱን ሆኖ ደግሞ ያገኘሁት እሱን። ዑመርንማ አትጠይቁት፣ ሁሉንም እንደ ባህሪያቸው ነው የገለጸ። ثم جئت عليا فوجدت ألين القوم፣ አልይ ጋር ሄድኩኝ፣ ትንሽ ለስለስ ከሌሎቹ ትንሽ ለስለስ ብለዋል፣ እሳቸው ይሻላሉ። قد أشار علي بشيء صنعته፣ የሆነ ነገር አድርጋለኝ አደረግኩ። فوالله ما أدري هل يغني عني شيئا أم لا፣ እሳቸው የሆነ ነገር አድርግ ብሎኝ ያደረግኩት ነገር ይጥቀመኝ አይጥቀመኝ ግን አላቅም አሉ። እርግጠኛ አይደሉም። እንደማይጠቅማቸው ሚዛኑ እንደሚደፋ ከንግግሩም ይታወቃል። قالوا وبم أمرك፣ ምንድን አዘዘ? አይ እንዲያድርግ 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 አለኝ። أمرني أن أجير بين الناس ففعلت። قالوا فهل أجاز ذلك محمد؟ ሙሐመድ እንዲህ አድርግ ያሉህን ነገር መርሐባ አሉ፣ እሳቸው አጸደቁት አሉት። ያው የሰይድና አሊ ንግግር እንደው አቡ ሱፊያን ያለውን ከጸደቀ ጸደቀ ነው አይደል? መሐመድ አጸደቀው? قال لا፣ ኧረ አልታሰበም። قالوا ويلك إن زاد الرجل على أن لعب بك፣ እንደው የበለጠ እንደውም የተጫወቱብህ አልይ ናቸው አሉ። ቀለዱብህ እንጂ ምንም ነገር አላረጉልህም። قال لا والله ما وجدت غير ذلك፣ እንግዲህ ከዚህ የተሻለ ምንም ማድረግ የምችለው ነገር የለም አሉ። እንግዲህ ቁረይሾቹ ነቢ መሐመድ ጋር ሰለላሁ ዐለይሂ ወሰለም ልኡክ ልከው የሆነ ነገር ሊወያዩ ፈለጉ። ከነቢ መሐመድ ሰለላሁ ዐለይሂ ወሰለም ከሰሃቦቻቸው ምንም ያገኙት ነገር የለም። ቢያንስ ነቢን ቢያናግሩ ከነቢ ንግግር ምን ሊያስቡ እንደሚችሉ መረዳት ይችላሉ። ጦርነት አስበዋል ነቢ እኛ ቃል ኪዳናችንን በማፍረሳችን ወይስ ቀጥተውን የሆነ ቅጣት ይኖራል ወይስ ደግሞ እንደገና ስምምነቱ ይጸድቃል ብለው እንዳይወያዩ እንኳን ምንም እንዲህ ከሆነ ችግር ነው ማለት ነው። ከዚህ በኋላ አተሀዩ ሊልገዝወቲ ወሙሓወለት ልእኽፋእ፣ ለዘመቻው መዘጋጀትና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ መካ ጉዞ እንደሚያደርጉ ማንም ሰው እንዳያቅ እዛ ያሉት ሰዎች መረጃው እንዳይደርሳቸው ድብቅ ማድረግ ነው። እና ጠበራኒ እንዳሉት أن رسول الله صلى الله عليه وسلم أمر عائشة قبل أن يأتي إليه خبر نقض الميثاق ب3 أيام። ነቢ ሙሐመድ ቁረይሾቹ ቃል ኪዳናቸውን ማጠፋቸውን የሚገልጸው ነገር ከመምጣቱ ከ3 ቀናቶች በፊት እንደው አዘጋጅልኝ አሏት። ነቢ እንድትዘጋጅ ለአይሻ ለእናታችን አይሻ ነግረዋቸዋል። ያው ወደ መንገድ ሲወጡ ወደ ዘመቻ ሲወጡ የሚዘጋጁትን ዝግጅት አዘጋጂ ብለው አዘዋቸዋል። እና ወላ ያዕለም አሐድ፣ ማንም ሰው አያውቅም። ያን አዘጋጅልኝ ያሉት ለማን ነው? ለባለቤታቸው ለእናታችን አይሻ ነው። አንዴ ከዛ ፈደኸለ ዐለይሃ አቡበክር፣ አቡበክር ልጃቸው ቤት ገቡ። ፈቃለ ያ ቡነየ፣ ልጄ ሆይ፣ ማ ሀዘ ልጂሃዝ፣ ምንድነው ይሄ ዝግጅት አሏት። ቃሉት ወላሂ ማ አድሪ፣ አላውቅም። ያው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እንድዘጋጅ አዘውኛል እንጂ አላቅም እንዳዘጋጅ። ፈቃለ ወላህ ማ ሃዛ ዘማኑ ገዝዊ በኒል አስፈር፣ ነጫጩባዎች ላይ የምንዘምትበት ዘመን አይደለም አሉ። ሩሞቹን ማለት ነው።
فأين يريد رسول الله፣ የት ነው ያሰቡት የአላህ መልእክተኛ? ምንድነው የፈለጉት ነገር? قالت والله لا علم لي፣ በአላህም እየነግረዋለሁ አባቴ ሆይ ምንም አላቅም። እንግዲህ አቡበክርም አላወቁም። ከቀናቶች በፊት አላህ መቼም መልእክተኛውን ሁሉንም ነገር ያሳውቃል። فقال وفي صباح الثالثة በሶስተኛው ቀን جاء عمرو بن سالم الخزاعي في 40 راكبا። ባለፈው እንዳየነው አምር ብን ሳሊም አልኹዛዒ ከበኒ ኹዛዎቹ አንዱ መጥቶ ነቢ ሙሐመድ ዘንድ 40 ሰዎችን ይዞ መጥቶ የነገራቸው وارتجز يا رب إني ناشد محمدا እያለ፣ ሙሐመድ ሆይ ጌታዬ ሙሐመድ እኔን እንዲደግፈኝ እጠይቃለሁ እፈልጋለሁ እያለ ስለ ነቢ ስለነበራቸው ቀራባ ስለ ቃል ኪዳን ምናምን የነገረ ገጥሞን ያለውን ማለት ነው። እና ከዛ ከ3 ቀን በኋላ እሱ መጣ። ከዛ በኋላ فعلم الناس بنقض الميثاق፣ እሱ መጥቶ ለነቢ ሙሐመድ ያን ሲነግር እዛ አካባቢ ያሉ ሰዎች ተፈራርመው የነበሩት ውል ቃል ኪዳኑ እንደፈረሰ አወቁ። وبعد عمرو جاء بديل بن ثم أبو سفيان። ከዛ ቡደይል መጥቶ ነቢ ጋር ያወራው እንዲህ እንዲያረጉን እኮ ብንሸሽም እንዲያረጉን እንዲያረጉን ያሉት እሱም መጥቶ ነገራቸው። ከዛ ማን መጣ? አቡ ሱፊያን። وتأكد عند الناس الخبر፣ የዚህን ጊዜ ጉዳዩ ሰዎች ዘንድ ተረጋገጠ። ቁረይሾቹ ቃላቸውን እንዳፈረሱ የተፈራረሙትን ውል እንዳፈረሱ እንደሆነ ነቢ ሙሐመድ አረጋገጡ። ሰዎችም እንዲያረጋግጡት ተደረገና فأمرهم رسول الله صلى الله عليه وسلم بالجهاز፣ አሁን ሁሉም እንግዲህ ለታላቁ ጉዞ እንዲዘጋጅ ትዕዛዝ ተሰጠ። وأعلمهم أنه سائر إلى مكة፣ በግልጽ ወደ መካ እንጓዛለን። وقال اللهم خذ العيون والأخبار عن قريش حتى نبغتها في بلادها። ጌታዬ ሆይ አሉ፣ እንደው የቁረይሾችን ዓይንና ጆሮ ያዝልኝ አሉ። እንዳያዩ እንዳይሰሙ እንደው ሳያስቡ ሀገራቸው ላይ ድንገት ዱብዳ ሁነን እስኪያዩን ድረስ ምንም ስለኛ እንዳያውቁ አድርግልን አሉ። ዱዓ አረጉ። እንግዲህ ከቁረይሾቹ ጋር የ10 ዓመት ውል እንዳለ ነው የሚያውቁት። ቁረይሾቹ በዚህ ፍጥነት ነቢ ሙሐመድ የሆነ እርምጃ ይወስዳሉ ብለውም አይገምቱም። የነቢ ዱዓም ተጨመረ። اللهم خذ العيون والأخبار عن قريش حتى نبغتها في بلادها بغتة፣ ድንገት ዱብዳ ማለት እኮ ነው። ልክ በሰላም ቁጭ ባሉበት ተከበው ማየት። وزيادة في الإخفاء፣ የበለጠ ነገሩን ሚስጥራዊ ለማድረግ والتعمية بعث رسول الله صلى الله عليه وسلم سرية قوامها ثمانية رجال تحت قيادة أبي قتادة ابن ربعي የሚባል ሰው إلى بطن عظم የሚባል ቦታ ወደዛ ስምንት ሰዎችን የያዘ የፈረሰኛ ጦር ነቢ ሙሐመድ ላኩ። በሌላ አቅጣጫ ማለት ነው። بين ذي خشب وذي المروة على ثلاثة برد ከመዲና ብዙም ሳይርቅ በቅርብ ርቀት ላይ ወዳለ ወደ ሌላ አቅጣጫ ነቢ ሙሐመድ እነዚህን ስምንት ሰዎች ላኩ። ለምንድን ነው ይሄን ያደረጉት? ሰዎች ነቢ ሙሐመድ እነዛን ሰዎች ከላኩ እንደ ቃኝ መኮንን ከፊት ለፊት እየሄዱ መንገዱን ምኑን ያሉ ነቢም ወደዛ ነው የሚሄዱት ማለት ነው። ወደ መካ ጉዞ አይደለም የሚያስበው። ሌላ አይን ቢኖር ጆሮ ቢኖር ሊያቃጥር የሚችል ሰው ቢኖር እነዚህ ሰዎች ነቢ መሐመድ ከሌላ አቅጣጫ የሚመጣ ሰው ካየ ወደዛ እየዘመቱ ነውና ወደዛ ሊሄዱ ይችላሉ ብሎ ነው ሊገምት የሚችለው። ይሄ ደግሞ في أول شهر رمضان፣ ረመዳን 8 ላይ ليظن الظان أنه صلى الله عليه وسلم يتوجه إلى تلك الناحية፣ ወደዛው አቅጣጫ ይሄዳሉ ብሎ እንዲያስቡ ማለት ነው። ولتذهب بذلك الأخبار ቁረይሾችም ሌሎችም ሙሐመድ ሰለላሁ ዐለይሂ ወሰለም ወደዚህ ወደ ዒድም የሚባል ቦታ ወደዛ ሊዘምት ነው ያሰበው ብለው እንዲያስቡ። እና እነዚህ ሰዎች وواصلت هذه السرية سيرها ተጓዙ። حتى إذا وصلت حيثما أمرت የታዘዙበት ቦታ ላይ ደረሱ። بلغها እዛ ከደረሱ በኋላ أن رسول الله صلى الله عليه وسلم خرج إلى مكة። እንግዲህ እነሱ ጉዟቸውን ወደዛ ወደ ታዘዙበት ቦታ ከሄዱ በኋላ ነቢ ሙሐመድ ወደ መካ እንደወጡ መልእክት ደረሳቸው። فسارت إليه حتى لحقته እነሱም ስምንቱ ሰዎች ወደ መካ ተመልሰው ጉዟቸውን አደረጉ ማለት ነው ከነቢ ጋር ለመገናኘት። እንግዲህ በዚህ መሃል ነቢዩ መሐመድ ዱዓ አድርገው የለ፣ ላኪን ሓጢብ ብኑ አቢ በልተዓ የሚባሉት ታላቅ ሰሓቢ ብዙ ትምህርት ልናገኝ የምንችልበት፣ وكتب حاطب بن أبي بلتعة إلى قريش كتابا يخبرهم بمسير رسول الله صلى الله عليه وسلم إليهم። ሓጢብ ብኑ አቢ በልተዓ ከነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ባለሟሎች ሰሓቦቹ መካከል አንደኛው የሆኑት ለቁረይሾች ነቢዩ መሐመድ ወደ መካ ጉዞ እያደረጉ እንደሆነና ሊዘምቱባቸው እንደሆነ የሚገልጽ ደብዳቤ ጽፈው ثم أعطاه امرأة ለአንዲት ሴት ሰጡ። وجعل لها جعلا على أن تبلغه قريشا ለቁረይሾች እንድታደርስ፣ ያው ያም በማድረጓ ደግሞ የሆነ ነገር አግኝታለች ማለት ነው። فجعلته في قرون رأسها ይሄ ጸጉሯ ምንድን ነው የሚባለው? ጉንጉን ነው። ማሻአላህ እዛ ውስጥ አሰረችው ደብዳቤውን። ثم خرجت به ሄደች። وأتى رسول الله صلى الله عليه وسلم الخبر من السماء عالم الغيب والشهادة لا يخفى عليه شيء في الأرض ولا في السماء። አላህ ሲፈልግ ሁሉንም ማድረግ የሚችል ጌታ ነው። አንዳንዴ የሆኑ ነገራቶች ሲጨንቁንና ሲብሰን እንደው አላህ ምን ነው የማያየን ሁሉ ይመስለናል አይደል? ከሰማይ ወሬ መጣ። ያ ሙሐመድ፣ ሓጢብ ብኑ አቢ በልተዓ እንዲህ እንዲህ አይነት ደብዳቤ ለእንዲት እንዲት አይነት ሴት ሰጥቷል ለቁረይሾች እንዲደርስ። ስለዚህ አላህ ያ ደብዳቤ እንዲደርስ አልፈለገም ማለት ነው። ስለዚህ ቶሎ ድረስባቸው። بما صنع حاطب فبعث عليا والمقداد والزبير بن العوام وأبي مرثد الغنوي አራቱን ላኳቸው። እንደዚህ በጣም ታዋቂ ጀግና ፈረሰኞች ናቸው። ዓሊይ፣ አልመቅዳድ፣ አዙበይር፣ አባ ምርሰድ እነዚህን አራት ሰዎች ላኩ ነቢ ሙሐመድ። فقال انطلقوا حتى تأتوا روضة خاخ የሚባል ቦታ እስክትደርሱ ድረስ ተጓዙ አሏቸው። فإن بها ضعينة معها كتاب إلى قريش እዛ ጋ አንዲት እንዲት እንዲህ አይነት ሴት ታገኛላችሁ፣ የያዘችው ደብዳቤ አለ፣ እዚህ አምጡ ነዋ። فانطلقوا تعادى بهم خيلهم حتى وجدوا المرأة بذلك المكان በፍጥነት ተጉዘው ሴትየዋ ዘንድ ደረሱ። ፈስተንዘሉሃ እና እዛ ቦታ ላይ የተባለ ቦታ ላይ ያገኟትና በይ ውረጂ አሏት ከተሳፈረችበት። ወቃሉ ማዓኪ ኪታብ፣ ቀጥታ አንቺ ጋር ደብዳቤ አለ አምጪ። ፈቃለት ማ መዕየ ኪታብ፣ በፍጹም እኔ ጋር ምንም ኪታብ የለም አለች። ፈፈተሹ ረሕለሃ ፈለም የጅዱ ሸይአን፣ ሊፈትሹ የሚችሉ ሸቀጧን ነው። የያዘችውን ንብረቷን ፈተሹ። ሲፈትሹ ምንም ነገር የለም። መቼም እኔን እንትን ያደርጉኛል ብላ አትገምትም። ሴቶች በጣም የተከበሩ ስለሆነ እንደዚህ መዳፈር የለም። አልይ ምን አሏት? أحلف بالله ما كذب رسول الله صلى الله عليه وسلم ولا كذبنا ولا كذبنا። ነቢ መሐመድ አልዋሹም፣ እኛንም አልዋሹንም። ወይ ነቢ ሙሐመድ አልዋሹም፣ እኛም አልዋሸንም። ስለዚህ አንቺ ደብዳቤ ይዘሻል፣ ልትዋሽ የምትችው አንቺ ነሽ ማለታቸው ነው። የአላህ መልእክተኛ በፍጹም ውሸት ቃል አይናገሩም። እኛም ደግሞ ዋሽተን መጠን አይደለም እንዲህ የምንልሽ፣ እኛ ታማኞች ነን። ስለዚህ ለቱኽሪጂነ ልኪታብ ወላሂ አሏት፣ ይህን ደብዳቤ ታወጫለሽ፣ አው ለኑጀሪደነኪ እርቃንሽን ነው የምናስቀርሽ እንጂ ልንፈትሽ መቼም ከባድ ሚስጥር አለ ትተዋት ልትሄድ አትችልም። ስለዚህ ልብሷም ላይ ምናም ላይ አድርጋ ከሆነ ያወጣሉ። እሷም ደግሞ እዛ ደረጃ እንዲደርሱ አትፈልግም። ምንም እኮ ቢሆኑ ክብራቸውን ይጠብቃሉ። ሳይታዘዙ ራቆታቸውን እንደሚሄዱት የዘመኑ ሴቶች አይደሉም እኮ እነሱ። አሁን እርቃንሽን አስቀርሻለሁ ብትል ቀድሞ እርቃኗን የቀረች አይደለችም? እዛ እኛ የምናየውን እዚህ አካባቢ እንጂ ሙስሊም የሆኑ ሴቶችን ማለት አይደለም። ተዓላ አላህ እነሱ በጣም አሁንም ያው ናቸው። ግን ሙስሊም ያልሆኑ ሴቶች የዛኔችም ሴት ሙስሊም ሴት አይደለችም። ባትሆንም ግን ወቅቱ ምን ያህል ክብር ማንነት እንደሚጠበቅ የተከፈላትን እንድታደርስ የታዘዘችውን ሚስጥር ክብሯን ጥላ ግን መደበቅ የምትችለውን ድረስ ትሞክራለች። ከዛ በላይ ግን ማንነቷን ኢንሳንያዋን አየህ ለቦታዋ ለማንነቷ የምትሰጠው ክብር አራቁታ ራሷን አዋርዳ ግን አታደርገውም። እንደማታደርግ ስላወጡ ነው። ከዛ ፈለማ ረአት ልጀድ ሚን እነዚህ ሰዎች አምረዋል። ያመረሩ ጊዜ ቃለት አሪድ አሪድ፣ ችግር የለም ተረጋጉ፣ እሰጣለሁ ቀብላለሁ አለች። ሐለት ቁሩን ራእሲሃ ያው ፈታችና ፈስተኽረጀት ልኪታብ ሚንሃ ከፀጉሯ መሃል ያን ደብዳቤ አወጣችና ፈደፈዓትሁ ኢለይህም ሰጠቻቸው። ያው ምን እንደሆነ እሷ አታውቅም ያን እንጂ እኮ የተባለውን ነገር ብታውቅ እኮ በአካልም ሂዳ ትነግራለች። ግን ያው ደብዳቤ ሚስጥር አይደል? ይሄ ሚስጥር ነው ለቁረይሾች ስጭ ነው የተባለችው እንጂ ሚስጥሩን እሷ አታውቅም። ፈአተው ቢሂ ረሱለላህ ሰለላሁ ዐለይሂ ወሰለም ደብዳቤውን ይዘው መጡና ፈኢዛ ፊህ ሚን ሓጢብ ብኑ አቢ በልተዓ ኢላ ቁረይሽ ከሓጢብ ብኑ አቢ በልተዓ ለቁረይሾች ይላል ደብዳቤ። ዩኽቢሩሁም ቢመሲሪ ረሱሊላህ ስለ ነቢ እንቅስቃሴ ጉዞ ይገልጻል። ፈደዓ ረሱሉላህ ሰለላሁ ዐለይሂ ወሰለም ሓጢበን ጠሩት። ፈቃል ማ ሃዛ ያ ሓጢብ ምን ጉድ ነው ማለታቸው እኮ ነው ነቢ። እሳቸው ማንም ይህንን ሚስጥር እንዳይደርስበት ዱዓ አድርገዋል አላረጉም እንዴ? ምንም ነገር ሰው እንዳያቅባቸው ኹዚ ልዑዩነ ወልአኽባር እያሉ እንደው አይናቸውን ጆሮአቸውን ያዝልኝ ብለው ነገር የእሳቸው ዱዓ ደብዳቤውን ቢደርስ የሚቀራው ሰው አይኑ ይታወራል እንጂ አያነባትም። እንደውም አይኑ ዳነ ማለት ነው። የነቢ ዱዓ የቂን ከዚህም ያልፋል የነቢ ዱዓ። ፈቃል ላ ተዕጀል ዐለይ ያ ረሱላላህ ላ ተዕጀል ዐለይ፣ አንተ ያላህ መልእክተኛ ሆይ አላቸው። እንደው አይቸኩሉ በእኔ ጉዳይ ላይ ቸኩለው እርምጃ አይውሰዱ ማለቱ ነው። አይውሰዱ፣ እንደዛ አይደለም ጉዳዩ። ወላሂ እኒ ለሙእሚኑን ቢላሂ ወረሱሊህ በጌታ የምዬ እነግረሃለሁ እኔ በአላህና በመልእክተኛው አሁንም አምናለሁ፣ ሙእሚን ነኝ።
وما ارتددت አላፈነገጥኩም፣ አፈንግጬ አልወጣሁም። وما بدلت እምነቴንም አልለወጥኩም፣ ወጥቼም አልሄድኩም። يا رسول الله በዛው በኢማኔ ላይ ነኝ። ولكني كنت امرأ ملصقا في قريش لست من أنفسهم እኔ ቁረይሾች ጋር ተጠግቼ የምኖር ሰው ነኝ፣ ያውቃሉ። እኔ ከነሱ አይደለሁም። እንግዲህ ይህ ሰው ለዲኑ ብሎ መዲና ያለ ሰው ነው። ولي فيهم أهل وعشيرة وولد እዛ እርሶ እንደሚያውቁት ቁረይሾቹ ዘንድ ቤተሰቦች ያሉ፣ ዘመዶች ያሉ፣ ልጆች ያሉ። وليس لي فيهم قرابة ደግሞ እኔ ቁረይሾቹ ጋር ምንም ዝምድና የለኝም። يحمونهم እነሱን ሊጠብቁልኝ የሚችሉበት ዝምድና የሆነ ትስስር እንደ ሰውኛ የለኝም። አየህ ቤተሰብ ምን ያህል አንዳንዴ ለቤተሰብ ለልጅ ምናምን ያለ ቦታ ምን ያህል ስህተት ውስጥ እንደሚከት። ላኪን ብለዋል إني أعلم أن الله ناصرك والله يا ሙሐመድ يا رسول الله አላህ እርሱን እንደሚረዳውት እኮ እኔ ሙሉ ለሙሉ አውቃለሁ። ግልጽ ነው። إني أعلم أن الله ناصرك የእኔ ደብዳቤ ደረሰ አልደረሰ እርሱን ድል እንደሚሰጡ አላህ በደንብ አውቃለሁ፣ አምናለሁ። ስለዚህ ምንም ማለት አይደለም መላኬ የላኩበት ምክንያት ግን وكان من معك لهم قرابات يحمونهم እርሶ ጋር ያሉት ቁረይሾቹ ሙሃጅሮቹ እዛ መዲና ላይ መካ ላይ ቤተሰቦች አሏቸው፣ ዘመዶች አሏቸው፣ ቤተሰቦቻቸውን ሊጠብቁላቸው የሚችሉ። እኛ ቀጥታ ወደ መካ ስንጓዝ የመካ ሰዎች ሙሐመድ እና ሰሓቦቹ መጥተው እኛን ሊያጠቁ ነው በሚል መካ ላይ ያሉ ሰዎችን ሙእሚኖችን፣ የሙእሚኖችን ወዳጆች ደግሞ እዛ ቁጭ ያሉ ያልተሰደዱ ብዙ ሙስሊሞች አሉ። እነሱንም ወዳጆች ዘመዶቻቸውን ሊያጠቁ ቢሉ እኔን የኔን ቤተሰብ ሊጠብቅልኝ የሚችል ምንም ሰው የለኝም። እነሱ ሌሎቹ ግን ጠባቂ አላቸው። فأحببت إذ فاتني ذلك أن أتخذ عندهم يدا يحمون بها قرابتي እንደውችን ውለታ የምትመስል ነገር ሰራልን ብለው እንደው ቤተሰቦችን እንዲጠብቁልኝ ፈልጌ ነው እንጂ يا رسول الله وما ارتددت وما بدلت አላፈነገጥኩም፣ ዲኔንም ለቅቄ አልወጣሁም፣ አልለወጥኩም፣ ሌላ እምነትም አልገባሁም አሉ። እውነታቸውን እኮ ነው። ሓጢብ ብኑ አቢ በልታ صدق حاطب ብለዋል ነቢ። እውነቱን ነው አሉ። እውነቱን ነው። እኛን ሊጎዳን ብለው አይደለም እኮ ማለታቸው። እና በዚህ ውይይታቸው መሃል فقال ዑመር ብን ኸጣብ መጡልሃ ወንድሜ። ዑመር መጡ ሲባል ሁሌ የሆነ ነገር ሳነብ በተለያዩ case ቀጥሎ ያለው ነገር በጣም ይናፍቀኛል። ሰይድና ዑመር ትልቅ ተምሳሌት ናቸው ለጀግንነት። የሰው ልጆች ዱንያ ላይ ሲኖሩ በምን አይነት መንፈስ በምን አይነት እንደው ልዕልና ከፍታ መኖር እንዳለባቸው ዑመርን ይወቁ የበለጠ። ያው ሰሓበቱ ረሱልላህ ሁሉም ጀግኖች ናቸው፣ ለየት ያለ ባህሪያቸው ስለሆነ እንጂ። እና يا رسول الله دعني يا رسول الله أضرب عنقه፣ ተው አንቱ ዞር በሉ አንገቱን ልበጥስ አለ ሓጢብ ብኑ አቢ በልታ። فإنه قد خان الله ورسوله፣ አላህና መልእክተኛውን እኮ ይሄ ሰው ክዷል፣ ኺያና ሰርቷል። يا رسول الله እርሱን አላህን የኸየነ ሰው ምን ያነጋግራሉ? አንገቱን ልበጥሰው። وقد نافق፣ በቃ ይሄ ሰውዬ ዲኑን ማለው ሙናፊቅ ሆኗል አሉ። نافق። ሓጢብ ብኑ አቢ በልተዓ ግን ዑመር እንዳሉት ሰው አይደሉም። فقال رسول الله صلى الله عليه وآله وسلم إنه قد شهد بدرا። ያ በኢስላም ታሪክ ውስጥ ትልቅ ስፍራ የሚሰጠው እንደው የኢስላም ልዕልናው የነቢ መሐመድ ሰለላሁ ዐለይሂ ወሰለም ነብይነትን ይበልጥ ላረጋ ዓለም ላይ ላሉ ሰዎች በወቅቱ ትልቅ ትንግርት የፈጠረው የበድር ዘመቻን ጥቂት ቁጥር ሆነው ያለ መሳሪያ ንብረታቸውን ለማስመለስ ብለው 1000 የታጠቀ የቁረይሽ ጦር መጥቶ የተጋፈጡ ሰዎች ውስጥ አንዱ ሓጢብ ብኑ አቢ በልተዓ ነው። እሱ እኮ በድር ተሳትፏል ዑመር አሉት። ዑመርም እኮ ሐቅ ናቸው በራሳቸው፣ ማለት እንዲህ አይነቱን ድርጊት የሚፈጽመው ሓጢብ ብኑ አቢ በልተዓ ዲኑን ለውጧል፣ እኛንም እርሶንም ክዷል የሚል እሳቤ ነው። ነገር ግን ነቢ ሙሐመድ በወሕይ የሚመሩ ናቸው። ነገራቶችን የሚያገናዝቡ ናቸው። ማን ምን እንደሆነ በደንብ ጠንቅቀው ያውቃሉ። ከሙናፊቆቹ ጋር እኮ ሙናፊቅነታቸውን እያወቁ እኮ አብሮ ይኖራሉ። Hi እየተባባሉ፣ hi በዚህ ነው፣ ሰላሙ አሌይኩም እየተባባሉ። ደግሞ ነቢ ያውቃሉ እንዳትል፣ ሰው ለመግባባት ያህል ነው ቋንቋው እንጂ ገባ እና ነቢ ጠንቅቀው ያውቃሉ። وما يدريك يا عمر፣ አንተ ዑመር ሆይ አሉት፣ ምን አሳወቀህ አሉት። لعل الله قد اطلع على أهل بدر፣ አላህ የበድር ሰዎችን ማንነታቸውን አይቷል፣ በደንብ አውቋቸዋል። فقال اعملوا ما شئتم فقد غفرت لكم፣ የፈለጋችሁትን ከዚህ በኋላ ስሩ፣ ወንጀላችሁን ምሬያቸዋለሁ ብሏል። ከዚህ በኋላ اعملوا ما شئتم። አይገርም? የሚገርመው አሁን እኛ እስከ ጀነት መስክረንልሃል ቢባል፣ የዘመኑ ሰው የፈለግከውን ስራ ቢባል ወዴት ነው የሚሄደው? አናንሳው ወዴት እንደሚሄድ፣ እዛው እንደበሰለ ይቀመጥ። ላኪን አስሓቡ ረሱልላህ ሰለላሁ ዐለይሂ ወአሊሂ ወሰለም እንዲህ ከፍ ላረጋቸው ጌታ ይበልጥ ነው የሚሰባበሩት፣ ይበልጥ ነው የሚተናነሱት። ያ ረሱላላህ ለምን እግራቸው እስኪፈነዳ ድረስ እኮ ነበር የሚቆሙት። ቀን ያ ሁሉ ፕሮግራሞች፣ ያ ሁሉ ጂሃዱ፣ አገር መሪነቱ፣ ማስታረቁ፣ ማስተዳደሩ፣ ያ ሁሉን ነገር ሰርተው ሌይል ደግሞ ይቆማሉ። አረ ያ ረሱላላህ አይሻ መጥተው ኧረ ተው፣ قد غفر لك ما تقدم من ذنبك وما تأخر፣ አላህ ወንጀልህን ምሮ የወደፊቱንም ያለፈውንም፣ ለምን ራሱን እንዲህ ያደክማሉ ሲሏቸው፣ ታዲያ እዚህ ደረጃ ላደረሰኝ ጌታ እንደው ምስጉን ባሪያ መሆን አለብኝ እንጂ እንዲህ ያለኝን ጌታ እተወዋለሁ? ስለዚህ ሰሃቦቹም እንደዛ ናቸዋ። አስተማሪያቸው ሙሐመድ ናቸዋ ሰለላሁ ዐለይሂ ወሰለም። ተማሪ እኮ አስተማሪውን ነው የሚመስለው። ዘልዛላ አስተማሪዎች በዝተው እኮ ነው ኸልቅ ሁሉ የተንዘላዘለው። አስተማሪ እኮ ትልቅ ነው። ፈማ ባሉክ ኢዛ ካን ሙረቢ የሆነ ሰው፣ በአላህ መንገድ በነቢ ሙሐመድ ሰለዋቱላሂ ወሰላሙ ዐለይህ ሰዎችን የሚያንጽ አስተማሪ ትልቅ ነው። በዘመኑ እይታ ወደ ሌላ ቢሄድም የሰዎች አመለካከት። ለዚህ ነው የመውደቅም አንዱ ምክንያት። እና እነሱ اعملوا ما شئتم ተብለዋል። የፈለጋችሁ ሓጢብ ብኑ አቢ በልታ اعملوا ما شئتم ስለተባሉ ግን አይደለም ይሄን ያደረጉት። ምናልባት ይህን ንግግር እዚህ ጊዜ ነው የሰሙት። ቅድም ያሉትን ነገር إني أعلم أن الله ناصرك፣ አላህ እርሶን እንደሚረዳ በደንብ አውቃለሁ ሲሉ ነቢ መሐመድ እውነቱን ነው አሉ። صدق ሓጢብ አሉ። ስለሚያውቅ ነው ማለታቸው እኮ ነው። የእሱ መልእክት ሄዶ እዛ አላህ እኔን ከመርዳት ወደኋላ እንደማያደርገኝ አምኖ ነው። በአንድ በኩልም እኮ ኢማኑንም አረጋገጡለት አለ። ላኪን ግን መሆን ያልነበረበት ጉዳይ ስለሆነ ተይዞም መጣ። አንድ ነቢ እንዳይታወቅም ስለፈለጉ አላህ ደግሞ ነገራቶችን እንዴት አድርጎ ትንሹንም ትልቁንም እንደሚቆጣጠር ያሳየበት። ማንም አያውቅም እኮ አይደል? አላህ ረቡል ዒዘቲ ወልጀላል ፈውቀ ሰብዕ ሰማዋት የሆነው ጌታ እኮ ፈውቀ ዓርሽ ሆኖ ነው ለነቢ ሙሐመድ ቶሎ ድረስ ያላቸው። ዑመር ዑመር ናቸው። ዑመር ማለት የሚያጅበው ሰይድና ዑመርን ስታስቧቸው እንዲህ አይነት ብዙ ጊዜ ጠንካራ ሰው፣ ጀግና ሰው አያስም አይደል? በኢስላም መንገድ ላይ ያሉ ሰዎች እንደዛ አይደሉም። ዑመር አንድ ከሚታወቁበት ባህሪያቸው አልቃሻ ናቸው። ይሄንን ሲሰም ፈዘረፈት አይና ዑመር፣ አለቀሱ። ለምን? ወንድማቸውን እንደጎዱ ተሰማቸው ማለት ነው። ለሐቅ ስለሆነ ጉዳዩ እንዲህ ማስመሰል እኮ የለም ነው እንዴ ምናምን አይደለም እኮ ከቀልብ ነው። ፈቃል አይና ዑመር ወቃል አላሁ ወረሱሉሁ አዕለም፣ አላህና መልእክተኛው በደንብ ያውቃሉ፣ እኔ ተሳስቼ ነው አሉ እያለቀሱ። ወሀከዛ ኢዘን እግረ መንገድ ሰዎች ያላቸው ኸይር ሁሌም አይረሳም። ስህተት ሊፈጽሙ ይችላሉ። ውስጣዊ ማንነታቸውን የሚያውቀው ግን ማን ነው? አላህ። ስለዚህ አንድን ሰው የሆነ ስህተት ላይ ካየ በፊት የነበረው ኸይራቱ የሚያመዝንልህ ከሆነ ሸፍነው ያንን። ያ ማለት የሙስሊሙን ሚስጥር የ community ምስጢርም ካለ የጀምዓ ሚስጥር ካለ ዝም ብሎ እየሄደ እኔ መልካም ሰርቻለሁና እያለ ሄዶ ያዝረክርክ ግን አይደለም። አጋጣሚ ከአንድ ወንድምህ ላይ አንድ ስህተት ቢከሰት የሆነች ነገር ብታጋጥመው የሸይጣን ተባባሪ አትሆንበት። በቃ የነበረውን መልካም ነገር አስብና ያሳለፈውን ኸይር ሚዛን ላይ አስቀምጠህ ኸይሩንም አውሳለት። እንዲህ ብንሆን ዱንያ እንዲህ ብትሆን ምን ያህል ይጥማል አይደል? ሁሌ ነቢ ግን አላህ ከሁሉም በፊት ያንተን መልካም የሚረሳ ጌታ አይደለም። ስለዚህ እነዚህ ሰዎችን እኮ እንዲህ አይነት ነፃነት እውቅና የሰጣቸው ማን ነው? አላህ እኮ ነው። ግልጽ ነው አይደል? አላህ ነው። ነቢ ያሉት እኮ አላህ ረቡል ዒዘቲ ወልጀላል اطلع على أهل بدر فقال اعملوا ما شئتم ቢላቸው قد غفرت لكم ወንጀሎቻችሁን ሙሉ ተምረዋል። እና ሰዎች የሚሰሩት መልካም ነገር መሬት ላይ ዝም ብሎ አይወድቅም። የዘመኑ ሰው 99 ኸይር ቢኖርህ አንዷ ነገር ከመጣች ትቆሽሻለህ። ላኪን አላህ ረቡል ዒዘቲ ወልጀላል ሁሌም ያነጻል። ወሀከዛ አኸዘ አላሁ ልዕዩን፣ አላህ በዚህ ሁኔታ አይኖችን ሁሉ ጋረደ፣ ጆሮዎችም እንዳይሰሙ አረገ፣ ሚስጥሮቹ እንዳይወጡ። ፈለም የብሉግ ኢላ ቁረይሽ አይ ኸበር፣ ምንም ነገር ምንም ወሬ ቁረይሾች ዘንድ እንዳይደርስ ሆነ። ሚን አኽባሪ ተጀሁዝ ልሙስሊሚን፣ ሙስሊሞቹ እያደረጉት ያለውን ዝግጅት ማንም እንዳያቅ ሆነ። ወተሀዩኢህም ሊዛሕፊ ወልቂታል፣ ወደ መካ የሚያደርጉትን ዛሕፍ ጉዞ ዘመቻ እየተዘጋጁ ያሉበትን ሚስጥር ማንም ሰው እጅ እንዳይገባ በዚህ አይነት ሁኔታ አላህ ከላይ ሁሙ እየተቆጣጠረ እዚህም ነቢ ሙሐመድ ኡማውን ሰሓቦቻቸውን እየመሩ ሚስጥሮች እንዲጠበቁ ሆነ። ከዛ የሙስሊሙ ጦር ወደ መካ ጉዞ ሊያደርግ ነው። ምን አጋጠመ የሚለውን በቀጣይ ሳምንት የምናየው ይሆናል። አላየት ሓል ሁሌም እንደምለው ከእያንዳንዱ ጉዳይ ላይ ከምንማራቸው ከምንሰማቸው ነገሮች ላይ የሆኑ ኸይራቶችን እየወሰድን ውስጣችንን ልንለውጥ የምንችልበትን ነገር ማስተንተን ያስፈልጋል። ለዚህ ነው ወይ አዋቂ ሁን ወይ ተማሪ ሁን ወይ አዳማጭ ሁን፣ ወላ ተኩን አራተኛ አትሁን። አራተኛ ምንድን ነው? ሰውየው ሸህ ካልሆነ ደረሳት አልሆነ እንደው በሆነ ጊዜ እየመጣም ስለ ዲኑ ካልሰማ ምን ቀረው? ምንም የለም ማለት ነው። እሱ በቃ መንገድ ለመንገድ ሲዋልል ይጠፋል አሉ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። ስለዚህ ከምንማራቸው ነገሮች ራሳችንን የምንለውጥበት እግረ መንገድም ስለ ኢስላም ተብሎ የተከፈለው መስዋዕትነት ምን ያህል ከባድ እንደሆነ ውስጣችን ከብተን እንደው እንድናስበው ይሁን። አላህ በሰማነው የምንጠቀም ያደርገን። አላህ ሐቅን መንገድ ሰምተው አይተው ከሚከተሉ መጥፎ መንገድን አይተው ሰምተው ከሚርቁ ሰዎች አላህ አድርገን። አላህ ሐቂቃ ሙስሊሞች አድርገን። ሐቂቃ የረሱሉላህ ሰለላሁ ዐለይሂ ወሰለም ወዳጅ ተከታይ ያድርገን።
ያ ረቢ ውስጣችን ቀልባችን ውስጥ ያለን ቆሻሻ ነገር በሽታዎች በሙሉ አላህ ያውጣልን። ኢማንን፣ ትልቅነትን፣ እንደ ሐቂቃ ሙእሚንነትን ቀልባችን ውስጥ አላህ ይክተትልን። اللهم اهدنا فيمن هديت، وعافنا فيمن عافيت، وتولنا فيمن توليت، وبارك لنا فيما أعطيت، وقنا واصرف عنا شر ما قضيت. اللهم إنك عفو تحب العفو فاعف عنا. اللهم انصر إخواننا المستضعفين من المسلمين في بلاد المسلمين. اللهم انصر إخواننا المستضعفين في غزة. اللهم انصر إخواننا المستضعفين في كل مكان. اللهم عجل لهم بالنصر والفرج يا حي يا قيوم. اللهم كن لهم ومعهم. اللهم انصر من نصرهم واخذل اللهم من خذلهم يا ذا الفضل والإحسان. ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين. اللهم توفنا مسلمين. اللهم توفنا مسلمين. اللهم توفنا مسلمين وألحقنا بالصالحين وغير خزايا ولا مفتونين. اللهم اجعل اجتماعنا هذا اجتماعا مرحوما وتفرقنا من بعده تفرقا معصوما، ولا تجعل فينا ولا منا ولا معنا شقيا ولا مطرودا ولا محروما. ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. اللهم.